بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ ባለፈው ደርስ ላይ የታላቁን ሰሓቢ የሰይዱና ዑስማን ኢብኑ መዝዑን የህይወት ታሪክ መመልከት ጀምረናል። ቁረይሾች በሙስሊሞች ላይ ከፍተኛ ስቃይና እንግልት እያደረሱባቸው ባለበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ወደ ሐበሻ ስደት እንዲያደርጉ ፈቀዱላቸው። ፈርተሐለት ኢለይሃ ጣኢፈቱን ሚነል ሙእሚኒን፣ ከዚያም የተወሰኑ ሙእሚኖች ወደ ሐበሻ ጉዞ ጀመሩ። ሙኸሊፊነ ወራአሁም ልአህለ ወልወጠን፣ ሀገራቸውን የተወለዱበትን ያደጉበትን ሀገራቸውን ለቀው እንደዚሁም ቤተሰቦቻቸውን ትተው ወደማያውቁበት ሀገር ወደ ሀበሻ ስደት ጀመሩ። ሙወዲዒነ አልዓሺረተ ወሰከን፣ ቤታቸውን ቤተሰባቸውንም ተሰናበቱ። ፋሪነ ቢዲንህም ኢለላህ፣ በሃይማኖታቸው ምክንያት ወደ አላህ የሸሹ ሆነው ጉዞ ጀመሩ። ወካነ ፊ ጠሊዓት ልሙሃጅሪነ ዑስማን ብኑ መዝዑን ወብኑሁ ወአኸዋህ። ታዲያ ወደ ሐበሻ ከተሰደዱት ስደተኞች መካከል አንዱ ይህ ሰሓቢ ዑስማን ኢብኑ መዝዑን እንደዚሁም የእሱ ልጅና ሁለት ወንድሞቹ ጋር ሆኖ ወደ ሐበሻ ተሰደደ። ረዲየላሁ ዐንሁም። ለም የምዲ ዐላ ሂጅረት ልሙስሊሚነ ኢላ ልሐበሸቲ ጠዊሉ ወቅት። ከዚያም ሐበሻ ሂደው ሐበሻ ላይ ብዙም ሳይቆዩ ሐታ ጃአትሁም ልአኽባሩ ካዚበተን አነ ጁለ ቁረይሽን ቀድ ደኸሉ ፊ ዲንላህ፣ የተሳሳተ ዜና ደረሳቸው። አብዛኞቹ ቁረይሾች እስልምናን ተቀብለዋል የሚባል ያልተረጋገጠ ዜና ደረሳቸው። ወአመኑ ቢማ ኡንዚለ ዐላ ሙሐመድን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ ሙሐመድ ላይ በወረደው ቁርአን አምነዋል የሚባል ወሬ ሲደርሳቸው ፈዓደ ከሲሩ ሚንሁም ኢላ መካ፣ በጣም ተደስተው አብዛኞቹ ወደ መካ ተመለሱ። ወሁም ላ የዕለሙነ ማ ዩኸቢኡሁ ለሁም ልቀደሩ ሚን ኢብትላ፣ እነሱ እዛ የሚጠብቃቸውን ምን እንደተዘጋጀላቸው ምን እንደተወሰነላቸው አያውቁም ነበርና ወደ መካ ተመለሱ። ወካነ ፊ ጠሊዓት ልዓኢዲነ ዑስማን ብኑ መዝዑን፣ ከተመለሱት ሰሓቢዮች መካከል ይህ ሰሓቢ ዑስማን ኢብኑ መዝዑን አንደኛው እሱ ነበር። ወማ ኢን ወጢአት አቅዳሙሁም አርض መካ፣ እግራቸው የመካን መሬት ወዲያው እንደረገጠ ሐታ እስተቅበለትሁም ቁረይሹን ቢምስሊ ማ ወደዐትሁም ብሂ ሚን ተዕዚብን ወተንኪል፣ ወዲያውኑ ስቃይ በእነሱ ላይ ማድረስ ጀመሩ። ትንሽ ቀን እንኳን ይረፉ አላሉም። ገና ወደ መካ ምድር ሲረግጥ እግራቸው መሬቱን ሲረግጥ ከዛን ጊዜ ጀምሮ እንደውም በፊት ከነበረው ሲያደርሱባቸው ከነበረው ጥቃት የከፋና የባሰ በሆነ ሁኔታ ያሰቃዩቸው ጀመር ሙስሊሞቹን። ወአሐለት ቢሂም ሚነል አዛ ወዱር ማ ላ ዩጢቁን፣ መቋቋም የማይችሉት ስቃይና መከራ አደረሱባቸው።
ይህንን ሲመለከት ዑስማን ኢብኑ መዝዑን ምን አደረገ? فدخل عثمان بن مظعون في جوار الوليد بن المغيرة سيد بني مخزوم وأكبر زعماء قريش ووالد سيف الله خالد። ዑስማን ኢብኑ መዝዑን የበኒ መኽዙም ጎሳ ዋና አለቃ ወደ ሆነው ወደ ወሊድ ኢብኑ ሙጊራ ዘንድ ሄደ። ይሄ ወሊድ ኢብኑ ሙጊራ ማለት የበኒ መኽዙም ጎሳ የበኒ መኽዙሞች አለቃና እንደዚሁም ደግሞ የቁረይሾች ታላላቅ ከሚባሉ የቁረይሽ ሰዎች መካከል አንዱ ነበር። እንደዚሁም የታላቁ ሰሓቢ የሰይዱና ኻሊድ የእሱ አባት ነበርና እሱ ጋር ሂዶ በሱ ጥበቃ ስር ሆኖ ለመኖር ፈለገ። فكانت تربطه به بعض الأواصر العريقة القديمة። ዑስማን ኢብኑ መዝዑንና በኻሊድ አባት በወሊድ ኢብኑ ሙጊራ መካከል የቆየ የጠበቀ ወዳጅነት ነበራቸው በሁለቱ መካከል ማለት ነው። ስለዚህ እሱ ጋር ሂዶ በሱ ጥበቃ ስር አብሮ እሱ ቤት ካረፈ ማንም ችግር እንደማያደርስበት፣ ስቃይ እንግልት እንደማይደርስበት ስላወቀ ቀጥታ ሂዶ ከወሊድ ኢብኑል ሙጊራ ጋር ተገናኘ። عاش عثمان بن مظعون في حمى الوليد بن المغيرة ولقي في جواره أقصى ما يطمح إليه من السلام والأمن። ወሊድ ኢብኑ ሙጊራም የሱን በሱ ጥበቃ ስር መሆኑን፣ ዑስማን ኢብኑ መዝዑን ወደ እሱ መምጣቱን እሺ ብሎ ተቀብሎ፣ ከዛ በኋላ ዑስማን ኢብኑ መዝዑን በወሊድ ኢብኑል ሙጊራ ጥበቃ ስር ሆኖ ጥሩ የሆነ የተረጋጋ የሰላም ኑሮ መኖር ጀመረ። ولكنه لم يطب نفسا بهذه الحماية። ምንም እንኳ ችግር ባይደርስበትም የሰላምና የተረጋጋ ኑሮ መኖር ቢጀምርም ውስጡ ግን አልተደሰተም ነበር። በእንደዚህ አይነት ሁኔታ ያልተደሰተበት ምክንያቱ ምንድን ነው? እሱ በሰላም እየኖረ ነው። ነገር ግን የእሱ ጓደኞቹ፣ ወንድሞቹ፣ ሌሎቹ ሰሓቦች፣ ጥበቃ ያልተደረገላቸው ሰሓቦች ስቃይና እንግልት መከራ እየደረሰባቸው መሆኑን ባወቀ ቁጥር ውስጡ ይጎዳ ነበር። እንደውም ራሱን ይወቅስ ነበር። እኔ ራስ ወዳድ ሁኛለሁ፣ እንደዚሁም እኔ ራስ ወዳድ ነኝ፣ ፈሪ ነኝ፣ ضዕፈል የኢማን የኢማን ድክመት ያለብኝ ሰው ነኝ እያለ ራሱን ይወቅስ ነበር። ይሄ ባይሆን ኖሮ፣ ራስ ወዳድ ባልሆን ኖሮ፣ ፈሪ ባልሆን ኖሮ፣ የኢማን ድክመት ባይኖርብኝ ኖሮ ነቢዩ ዓለይሂ ሰላቱ ወሰላምና ሰሓቦቻቸው ስቃይ እንግልት እየደረሰባቸው እኔ በእንደዚህ አይነት በተረጋጋና በሰላም ሁኔታ አልኖርም ነበር። ስለዚህ ውስጤ ችግር ቢኖርብኝ ነው እያለ ራሱን መኮነንና ራሱን መውቀስ ጀመረ። እና የሆነውን ሁኔታ ዑስማን ኢብኑ መዝዑን እንዲህ ሲል ይገልጸዋል። لما رأيت ما فيه أصحاب رسول الله من البلاء وأنا أغدو وأروح في أمان من الوليد بن المغيرة قلت في نفسي። እኔ ከወሊድ ኢብኑ ሙጊራ ጋር ሆኜ ማንም ምንም ሳያደርስብኝ በሰላምና በደስታ እየኖርኩ ባለሁበት ሰዓት ነቢያችንና ሰሓቦቻቸው ላይ የሚደርሰው ስቃይና መከራ እሱን ያየሁ ጊዜ ይላል ራሴን መውቀስ ጀመርኩኝ። ምን አልኩኝ? تبا لك يا መዝዑን፣ አንተ የብነ መዝዑን፣ አንተ የመዝዑን ልጅ ሆይ አላህ ያጥፋህ፣ ራሱን እየወቀሰ ማለት ነው። إنك تعيش آمنا مطمئنا في جوار رجل مشرك፣ አንተ በተረጋጋና ደህንነቱ በተጠበቀ ሁኔታ ላይ ትኖራለህ፣ በሙሽሪክ ጥበቃ ስር ሁነህ፣ والنبي صلى الله عليه وسلم وأصحابه يلقون من البلاء والأذى في الله ما لا يصيبك። አንተ ላይ ያልደረሰውን ስቃይና መከራ ነቢዩና የእሳቸው ባልደረቦች ሰሓቦች እየደረሰባቸው ነው ያለው። إن في ذلك لنقصا كبيرا في نفسك وضعفا خطيرا في إيمانك። ይህ ደግሞ የሚያመላክተው በአንተ ላይ የኢማን ድክመትና ከፍተኛ ችግር ያለብህ መሆኑን ያመላክታል ብዬ ራሴን መውቀስ ያስኩኝ ይላል። ከዚያ ثم مشيت إلى الوليد ابن المغيرة፣ ቀጥታ ወደ ወሊድ ኢብኑል ሙጊራ ጋር ሄድኩኝ። ሄድኩና ምን አልኩት? يا أبا عبد شمس لقد وفيت لي بذمتك ولقيت في حماك السلامة والأمن። አንተ አባ ዓብዲ ሸምስ ሆይ፣ በእርግጥም ለእኔ ቃልህን ሞልተህልኛል። ምንም መከራና ክፉ ነገር እስካሁን የደረሰብኝ ነገር የለም። በሰላምና በደህንነት ተረጋግቼ እየኖርኩ ነው ያለሁት አለው። ولكني أريد أن أرد إليك جوارك፣ ነገር ግን እስካሁን በአንተ ጥበቃ ስር ነበርኩኝ። አሁን ግን ያንን ጥበቃህን ልመልስልህና ከእኔ ላይ ጥበቃውን እንድታነሳ ልጠይቅህ ነው የመጣሁት አለው። قال ولم يا ابن أخي፣ አንተ የወንድሜ ልጅ ሆይ ለምን ይሄንን ታደርጋለህ አለኝ። لعله آذاك أحد من قومي፣ ምናልባት ከእኔ ጎሳዎች ውስጥ አንድም ሰው ያስቸገረህ ሰው ይኖር ይሆን ብሎ አለኝ። فقلت لا፣ አይ ማንም ያስቸገረኝ ችግር ያደረሰብኝ ሰው የለም። ولكني آثرت جوار الله على كل جوار፣ ነገር ግን ከማንም ጥበቃ ሁሉ የአላህን ጥበቃ መርጫለሁኝ። አላህ ይጠብቀኛል፣ ያንተን ጥበቃ መልሸዋለሁ ብያልኩት። فلا أريد أن أستجير بأحد غيره፣ ከአላህ ውጭ በማንም ካሁን በኋላ መጠበቅ አልፈልግም። قال إذا كان لا بد من ذلك فانطلق معي إلى المسجد። ታዲያ ወሊድ ብኑል ሙጊራ ምን አለው? እንግዳስ ይህንን የምትል ከሆነ አሁን ቀጥታ ወደ በይቱላህ፣ ወደ መስጂድ፣ ወደ ካዕባ እንሂድ። ከዛ ወደ ካዕባ ከሄድን በኋላ فاردد علي جواري على ملإ من قريش كما أجرتك على ملإ منهم። መጀመሪያም ያንተን ጥበቃ ስቀበል የቁረይሽ ጎሳዎች ባሉበት ላይ ነው የተቀበልኩህ። ችግር እንዳያደርሱብህ፣ ስቃይ እንዳያደርሱብህ በእኔ ጥበቃ ስር ያለህ መሆንህን ለነሱ አሳውቄ ነው የተቀበልኩህ። ስለዚህ አሁንም ደግሞ ይህንን ጥበቃዬን ከለላዬን ሳነሳ በእነሱ ፊት መሆን ስላለበት በል ወደዛ ወደ ካዕባ እንሂድ ብሎ አለኝ። ፈንጠለቅና ሐታ አተይና ልመስጂድ፣ ከዚያም ቀጥታ ወደ ካዕባ ሄድን። ወደ ካዕባ ከሄድን በኋላ فقال الوليد يا قوم هذا عثمان بن مظعون جاء يرد علي جواري፣ እናንተ ጎሳዎች ሆይ አላቸው። ይሄ ዑስማን ኢብኑ መዝዑን የእሱን ጥበቃውን ሊመልስ ወደ እኔ ዘንድ መጥቷል እና ካሁን በኋላ በእኔ ጥበቃ ስር በእኔ ከለላ ውስጥ አይደለም አለና ለቁረይሾች ነገራቸው። ይህን ሲነግራቸው እኔ ምን አልኩኝ? قلت صدق وإني وجدته وفيا كريم الجوار፣ እውነቱን ነው። እስካሁን በሱ ጥበቃ ስር ነበርኩኝ፣ ምንም የጎደለብኝ ነገር የለም። ቃሉን ጠብቋል፣ ቃሉን አሟልቷል። ولكني أردت ألا أستجير بغير الله፣ እኔ ግን ከአላህ ውጭ ባለ ነገር መጠበቅን ከለላ ማግኘትን ስላልፈለግኩ ነው። ለዚህ ምክንያት ነው የመለስኩለት ብዬ ለቁረይሾች ነገርኳቸው። እንግዲህ ይህንን ጀዋር፣ ይህንን ከለላ ጥበቃውን መመለሱ በሱ ላይ የሚደርስበት ስቃይና መከራ ያውቃል። ግን ነቢዩ ዓለይሂ ሰላቱ ወሰላምና ሰሓቦቻቸው እየተሰቃዩ እኔ በሰላም ተረጋግቼ መኖር የለብኝም፣ እነሱ የደረሰባቸውን ስቃይና መከራ እኔም አብሬ መካፈል አለብኝ ብሎ ነው ይህንን ጥበቃውን የመለሰው ዑስማን ረዲየላሁ ዐንሁ።
ከዚያ ቀጥሎ ምን ይላል ዑስማን? ثم انصرفت ከዚያ ሄድኩኝ ይላል። فمررت بمجلس لقريش توسطه لبيد الشاعر። ቁረይሾች ተሰብስበዋል አንድ ቦታ። እዛ መካከላቸው ደግሞ ያ ታዋቂ የሆነው ገጣሚ ለቢድ ኢብኑ ረቢዓ የሚባለው አብሮ ከነሱ ጋር አለ። وجعل ينشد القوم شيئا من شعره والناس يسمعون። ታዲያ ይሄ ለቢድ የሚባለው በዓረቦች በጣም ታዋቂ ባለቅኔ ገጣሚ ነው እና እነሱ መካከል ላይ ሆኖ ግጥም ይገጥምላቸዋል። እነሱ ደግሞ የእሱን ግጥም በትኩረት ያዳምጣሉ። ከዚያም ለቢድ ምን አለ? ألا كل شيء ما خلا الله باطل፣ ከአላህ ውጭ ያለ ማንኛውም ነገር ሁሉ ውሸት ነው። فقلت صدقت፣ ይህንን ሲል አዎ እውነትህን ነው፣ ከአላህ ውጭ ያለ ማንኛውም ነገር ሐሰት ነው፣ ባጢል ነው። ሊጠቅምም ሊጎዳም የሚችለው ብቸኛው ጌታ አላህ ብቻ ነው። ትክክል ተናግረሃል አልኩት አለ። አሁንም ቀጠል አደረገና ምን አለ ለቢድ? وكل نعيم لا محالة زائل፣ ማንኛውም ጸጋ የተባለ ሁሉ መጥፋቱ የማይቀር ነው፣ ጸጋ ሁሉ ይጠፋል ብሎ ገጠመ። ይሄንን ሲል قلت كذبت፣ አሁንስ ዋሸህ፣ ውሸትህን ነው አልኩት። إن نعيم الجنة لا يزول፣ ምክንያቱም የጀነት ጸጋ መቼም ቢሆን የማይጠፋ ነው። ይሄን ስለው فاستشاط لبيد غيظا من كلمتي هذه፣ ይህችን ንግግር በመናገሬ ምክንያት ለቢድ በጣም ተቆጣ። ተቆጣና ምን አላቸው? يا معشر قريش والله ما كان يؤذى جليسكم فمتى حدث فيكم هذا፣ እናንተ ቁረይሾች ሆይ አላቸው፣ በእናንተ ባህል እናንተ ጋር አብሮ የተቀመጠ ሰው ምንም ችግር አይደርስበትም ነበር፣ ተቃውሞ አይደርስበትም ነበር። ታዲያ ከመቼ ጀምሮ ይሄ ነገር ተከሰተ? እናንተ መሃል እያለሁኝ እንዴት የሚወቅሰኝና እኔን ትክክል አይደለህም ብሎ የሚናገረኝ ሰው እናንተ ጋር እያለሁኝ እንዴት ይሄ ተፈጠረ አላቸው። ሲላቸው ፈቃለ ረጁሉ ሚን አልቀውም፣ አንደኛው ሰው እየተነሳና ምን አለው? إن هذا رجل سفيه من جماعة سفهاء፣ አይተወው ይሄ ዝም ብሎ ሰፊህ የሆነ የዋህ የሆነ ሰው ነው፣ ከየዋህ ጀማዓዎች ውስጥ ያለ ሰው ነው። ነዓም ሙስሊሞቹን ሰፊህ ብለው ነበር የሚጠሯቸው፣ ሙሽሪኮች ማለት ነው። እነሱ ብልህ ሁነው ሙስሊሞቹን ግን የዋሆች ምንም የማያውቁ ደደቦች አድርገው ነበር የሚቆጥሯቸው። ቀድ ነበዙ አሊሃተና፣ የእኛን አማልክቶች አንቀበልም ብለው አማልክቶቻችንን የተዉ ናቸው እነዚህ። ወፋረቁ ዲነና፣ ከኛ ሃይማኖት የተለዩ ናቸው። ፈላ የጊዘነከ ቀውሉህ፣ ስለዚህ እንዲህ አይነት ሰዎች ስለሆኑ የእሱ ንግግር እንዳያስከፋህ አሉት ለቢድን። ይሄን አሉትና ፈአቅበልቱ ዐላ ረጁል አለዚ ቃለ ፊና ወፊ ዲኒና ማ ቃል፣ ወዲያው ስለ እኔና ስለ ሃይማኖታችን ወደ ተናገረው ሰውዬ ጋር ሄድኩኝ አለ። ያኒ እነዚህ ሰፊሆች ናቸው፣ የዋሆች ናቸው፣ ምንም የማያውቁ ናቸው ብሎ ሙስሊሞችን ተሳድቧል። ስለዚህ ወደ እሱ ጋር ሄድኩኝና ወተላሐይቱ መዓህ፣ ከሱ ጋር መከራከር ጀመርኩኝ አለ። ከሱ ጋር መጣላት ጀመርኩኝ። መጣላት እንደጀመርኩኝ ፈለጠመኒ ለጥመተን አሳለት ዐይኒ፣ በጥፊ አይኔን መታኝ አለ። በጥፊ አይኔን ሲመታው የአይኔ ውሃ ፈሰሰ። ፈማ ዑድቱ ኡብሲሩ ቢሃ፣ ከዚያ በኋላ አይኔ ማየት ተሳነው። ለዲን አልኢስላም ሲል አይኑን ተመቶ አይነ ስውር ሆኖ ቀረ። ይሄ ሰሓቢ ረዲየላሁ ዐንሁ ወአርዳህ አንድ አይኑ ፈሰሰ። ይሄንን ይመለከታል ወሊድ ኢብኑል ሙጊራ። ከዛ ወሊድ ኢብኑል ሙጊራ ወደ እኔ መጣና ምን አለኝ አለ፣ هلم يا ابن أخي فعد إلى جواري إن شئت፣ አንተ የወንድሜ ልጅ ሆይ በእኔ ከለላ ስር በእኔ ጥበቃ ስር ብትሆን እኮ ይሄ ነገር አይደርስብህም ነበር። ስለዚህ አሁንም ና ተመለስና ወደ እኔ ጥበቃ እኔ ጋር አብረህ ሁን ብሎ ጠየቀኝ ይላል ረዲየላሁ ዐንሁ። ፈቁልቱ ኢኒ ላ አዕዲሉ ቢጅዋሪላሂ ተዓላ አሐደን፣ አይ በፍጹም የአላህ ጥበቃ እያለ የአላህ ጥበቃን ከማንም ጥበቃ ጋር እኩል አላደርገውም፣ አልቀበልህም። በእምነቴ ላይ የሚመጣብኝን ስቃይና መከራ ሁሉ በጸጋ እቀበላለሁኝ አለ ረዲየላሁ ዐንሁ ወአርዳህ። በእንዲህ አይነት ሁኔታ አንድ አይኑን አጣ ዑስማን ረዲየላሁ ዐንሁ። ወሙንዙ ዛሊከ ልየውም ከዚያን ጊዜ ጀምሮ ጠፊቀ አዘ ልሙሽሪኪነ የሽተዱ ዐላ ዑስማን ብኒ መዝዑን፣ በዑስማን ብኑ መዝዑን ላይ የሙሽሪኮች ስቃይ እየጠነከረበት ሄደ። ወአስበሐ ሁወ ወዘውሁ ሀደፈን ሊኒካየቲ ቁረይሽን ወበጥሽህም፣ እሱም ሆነ የእሱ ቤተሰቦች ለቁረይሾች ስቃይ ኢላማ ሆነው ቀሩ። ሚማ ሐመለሁ ዐላ አን የኩነ ፊ ጠሊዓቲ ልሙሃጅሪነ ኢላ ልመዲና፣ ከዚያም መጀመሪያ ወደ መዲና ከተሰደዱት ሰሓቦች ጋር ለመሰደድ ወሰነ። ምክንያቱም መካ ላይ እንደፈለገ ሃይማኖቱን ማካሄድ አልቻለም፣ በሰላምና በደህንነት መኖር አልቻለም። ስለዚህ አሁንም ደግሞ መጀመሪያ ወደ ሐበሻ ተሰዷል። ከዚያ ደግሞ ለሁለተኛ ጊዜ አሁንም አገሩን ለቆ ወደ መዲና ተሰደደ ረዲየላሁ ዐንሁ። ወደ መዲና ከተሰደደ በኋላ ወሁናከ ሸሂደ መዐ ረሱል ሰለላሁ ዐለይሂ ወሰለም ሁወ ወብኑሁ ወአኹሁ በድረን፣ እሱም እንደዚሁም ልጁም ወንድሙም ከነቢያችን ጋር አብሮ የበድር ዘመቻ ከሳቸው ጎን ሆኖ ተሳተፈ። ፈአብለው ፊ ሳሐቲሃ አስደቀ ልበላኢ ወአክረመህ፣ እሱም ልጁም ወንድሙም በበድር ዘመቻ ላይ ከፍተኛ ጀብድ ፈጸሙ። ወአደው ሐቀ ላሂ ወረሱሊሂ ዐለይህም፣ በእነሱ ላይ የነበረባቸውን የአላህንና የነቢያችንን ሐቅ በአግባቡ ተወጡ። ወኸረጁ ሚንሃ መዐ ልሙስሊሚነ ሙንተሲሪነ ፋኢዚን፣ ከበድር ዘመቻ አብረው ከሙስሊሞች ጋር ድል ተቀዳጅተው እድለኞች ሁነው ከበድር ሜዳ ወጡ። ወማ ሁወ ኢላ ቀሊሉን ሐታ መሪض ዑስማን ብኑ መዝዑንን መረض ልመውት፣ ከበድር ዘመቻ ከተመለሱ በኋላ ብዙም ሳይቆይ ዑስማን ብኑ መዝዑን ታመመ፣ አልጋ ላይ ተኛ። ያ ህመም ግን የሚያድነው ህመም አልነበረም። በዛም ምክንያት ህይወቱ ከዱንያ ተለይቶ ወደ አኼራ ሄደ። ፈለማ ጣረ ኸበሩ ወፋቲሂ ኢላ ረሱል ሰለላሁ ዐለይሂ ወሰለም መዳ ኢለይህ፣ የእሱ የመሞት ዜና ለነቢያችን ደረሳቸው። ዑስማን ብኑ መዝዑን ሞተ አሏቸው። ሲሏቸው ከቤታቸው ተነስተው ወደሱ ቤት ጉዞ ጀመሩ። መዳ ኢለይህ ወሚልኡ ጀዋኒሂ ልሑዝን፣ ውስጣቸው በጣም አዝነው ወደ ዑስማን ብኑ መዝዑን ቤት ሄዱ። ከሄዱ በኋላ ልብስ አልብሰውት ጀናዛውን አስክሬኑን ተመለከቱ። ከዛም የለበሰውን ልብስ ገለጡትና ፈቀበለሁ፣ ሳሙት ነቢዩ ዓለይሂ ሰላቱ ወሰላም። ثم أكب عليه مرة أخرى فقبله الثانية፣ ከዛ አሁንም ለሁለተኛ ጊዜ እንደገና ተደፉና ሳሙት። ثم أكب عليه الثالثة فقبله أيضا፣ አሁንም እንደዚሁ ተደፉና ለሶስተኛ ጊዜ ሳሙት። ከዛ ሶስት ጊዜ ከሳሙት በኋላ ወደ ሰሓቦቻቸው ሲመለሱ ወኢዛ ድሙዑ ነቢይ ሰለላሁ ዐለይሂ ወሰለም ተተሐደሩ ዐላ ወጅሂ ልሙሽሪቅ ነቢል፣ በዛ በሚያበራው ፊታቸው ላይ ፊታቸው በአጠቃላይ በእንባ ተሞልቶ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በዑስማን ኢብኑ መዝዑን ሞት በጣም አዝነው። ፈበካ መን ሐضረ ሚነ ልሙስሊሚነ ሊቡካኢህ፣ የነቢያችንን ለቅሶ ሲያዩ አብረው የነበሩት ሰሓቦችም ሁላቸውም ስቅስቅ ብለው አለቀሱ ረዲየላሁ ዐንሁም አጅመዒን። ዑስማን ኢብኑ መዝዑን ይህ ሰሓቢ ካነ ሚን አሸድ ናሲ ኢጅቲሃደን ፊል ዒባዳ፣ ከሰሓቦች መካከል በጣም በዒባዳ ላይ የሚጠናከር ሰሓቢ ነበር። የሱሙ ነሃረ ወየቁሙ ለይል፣ ቀኑን በጾም ያሳልፋል፣ ሌሊቱን ደግሞ ቁሞ ያድራል። ወየጅተኒቡ ሸሃዋት፣ ነፍስ ደስ የሚላትን ስሜት የምትገፋፋን ነገር በሙሉ ይርቃል። ወየዕተዚሉ ኒሳ፣ ሐታ ሴቶችን እንኳ ከሚስቱ እንኳ ይርቅ ነበር። ሚስቱ አንድ ቀን መታ ስሞታ እስከምታቀርብ ድረስ በሱ ላይ ማለት ነው። ቀን ጾም ነው፣ ሌሊት መስገድ ነው፣ ዒባዳ ማድረግ ነው። ከኔ ጋር ምንም አይነት ግንኙነት የለውም ብላ እስከምትከሰው ድረስ እንዲህ በዒባዳ ነበር ጊዜውን የሚያሳልፈው። ወስተእዘነ ነቢየ ሰለላሁ ዐለይሂ ወሰለም ፊ ተበቱል ወልኢኽቲሳእ። አንድ ቀን መጣና ነቢያችንን ዐለይሂ ሰላቱ ወሰላም ፍቃድ ጠየቃቸው፣ ከሴት ለመታቀብ ማለት ነው። ሐያቱን ህይወቱን በአጠቃላይ በዒባዳ ብቻ በጾምና በሶላት አላህን በመገዛት ብቻ ለማሳለፍ እና ፍቀዱልኝ ከሴት ልታቀብ፣ የዕኒ መነኩሴ ሁኜ ልኑር ብሎ ነቢያችንን ዓለይሂ ሰላቱ ወሰላም ጠየቃቸው። ሲጠይቃቸው ፈነሃሁ ዐን ዛሊክ፣ አይሆንም፣ ይሄማ ማድረግ የለብህም አሉት ነቢያችን። ወቃለ ለህ፣ እንደውም ምን አሉት? አለይሰ ፊየ ኡስወቱን ሐሰና፣ እኔ ለአንተ መልካም ሞዴል አይደለሁምን? እኔን አትከተልምን? አሉት ነቢያችን ዓለይሂ ሰላቱ ወሰላም። ፈአነ አቲ ኒሳአ ወአኩሉ ለሕመ ወአሱሙ ወኡፍጢር ወኡሰሊ ወአናም። እኔ እኮ ሚስት አለኝ፣ ሚስቴንም እገናኛለሁኝ፣ ስጋም እመገባለሁኝ፣ እጾማለሁኝም አፈጥራለሁም፣ ሌሊት ተነስቼ እሰግዳለሁም እተኛለሁም። ስለዚህ እኔን ነው አንተ መከተል ያለብህ እንጂ ከሴት ታቅበህ ከዱንያ ሙሉ ሙሉ በሙሉ ታቅበህ ህይወትህን በእንደዚህ አይነት ሁኔታ ማሳለፍ የለብህም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ምን ያህል የአኼራ ፍላጎት እንደነበረው፣ ራሱን ይቀጣ እንደነበር፣ የሚጣፍጡ ምግቦችን ከመመገብ ይታቀብ ነበር ረዲየላሁ ዐንሁ ወአርዳህ። በእንደዚህ አይነት ሁኔታ በሸዕባን ወር ላይ በሶስተኛው ዓመተ ሂጅራ ከዚህ ዓለም ተለየ። ወሁወ አወሉ ልሙሃጅሪነ ወፋተን ቢልመዲና፣ መዲና ውስጥ ከሙሃጅሮች ውስጥ መጀመሪያ የሞተ ሰው ቢኖር ይህ ሰሓቢ ነበር። ወአወሉ መን ዱፊነ ቢበቂዕ ልገርቀድ፣ በቂዕ ላይ ከተቀበሩት ሰሓቦች መካከልም የመጀመሪያው በቂዕ ላይ የተቀበረ ሰሓቢ ዑስማን ኢብኑ መዝዑን ነበር ረዲየላሁ ዐንሁ። ረዲየላሁ ዐን ሰሓቢይ ልጀሊል ዑስማን ብኒ መዝዑን ወአርዳህ ወጀዐለ ፊ አዕላ ዕልይነ መቀረሁ ወመእዋህ ፈቀድ አሰረ ጅዋር አላህ ዐላ ኩል ጅዋር። ወሰለ ላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።